ሰላም ሰላም ውድ የፉትቦል ማዕድ ተከታዮች እንዴት አላችሁ? ፉትቦል ማዕድ በአጫጭር እግር ኳሳዊ መረጃዎችና በዝውውር ጉዳዮች ወደ እናንተ ሊደርስ እነሆ መጥቷል። አብሮነታችሁ አይለየን። በቅድሚያም ወደ ዝውውር መረጃዎቻችን ነው የምናልፈው። ቼልሲን እናገኛለን። የምዕራብ ለንደኑ ክለብ ቼልሲ የአያክሱን ተከላካይ ስፍራ ተጫዋች ጆሬል ሃቶን ማስፈረሙን በይፋ አስታውቋል። የ19 ዓመቱ ወጣት ተከላካይ ጆሬል ሃቶ በቼልሲ ቤት እስከ 2032 የሚያቆየውን የ7 ዓመት ኮንትራት ፈርሟል። ሰማያዊዎቹ ተጫዋቹን ለማስፈረም 43 ሚሊዮን ዩሮ ማውጣታቸው ተገልጿል። ኔዘርላንዳዊ ተከላካይ ጆሬል ሃቶ ለአያክስ ዋናው ቡድን 111 ጨዋታዎችን ማድረግ ችሏል። ተጫዋቹ በግራ መሃል ተከላካይ ቦታ መጫወት የሚያዘወትር ሲሆን በግራ መስመር ተጫዋችነትም ቡድንን ማገልገል ይችላል። በሌላኛው የዝውውር መረጃችን ቶተንሃምን ነው የምናገኘው። የሰሜን ለንደኑ ክለብ ቶተንሃም የባየር ሙኒኩን የመሃል ሜዳ ተጫዋች ጆዋ ፓሊንሃን ማስፈረማቸውን በይፋ አስታውቀዋል። ቶተንሃም ተጫዋቹን በ30 ሚሊዮን ዩሮ የመግዛት አማራጭ ባካተተ የውሰት ውል ነው ያስፈረመው። በተጫዋቹ የውሰት ቆይታ ቶተንሃም ሙሉ ደሞዝ እንደሚሸፍንም ተገልጿል። የ30 ዓመቱ አማካኝ ፓሊንሃ ባለፈው የውድድር ዓመት በ51 ሚሊዮን ዩሮ ከፉልሃም ባየር ሙኒክን መቀላቀሉ አይዘነጋም። ተጫዋቹ በባየር ሙኒክ የመጀመሪያ ዓመቱ 25 ጨዋታዎች ያደረገ ሲሆን በ10ሩ በቋሚነት ተሰልፎ ተጫውቷል። ወደ ቶማስ ፓርቴ መረጃችን እናልፋለን። ቶማስ ፓርቴ ቪያሪያልን ሊቀላቀል መሆኑ ተሰምቷል። ጋናዊ የመሃል ሜዳ ተጫዋች ቶማስ ፓርቴ የላሊጋውን ክለብ ቪያሪያልን ለመቀላቀል ከስምምነት መድረሱ ተገልጿል። የ32 ዓመቱ የመሃል ሜዳ ተጫዋች ቶማስ ፓርቴ ከአርሰናል ጋር መለያየቱን ተከትሎ ያለ ክለብ እንደሚገኝ ይታወቃል። ተጫዋቹ አሁን ላይ ቪያሪያልን በነፃ ዝውውር በ2 ዓመት ኮንትራት እንደሚቀላቀል ዘ አትሌቲክ አስነብቧል። ተጫዋቹ ዝውውሩን ለማጠናቀቅ የጤና ምርመራውን ማጠናቀቁም ተያይዞ ተጠቁሟል። በጾታዊ ትንኮሳ ክስ ላይ የሚገኘው ቶማስ ፓርቴ በያዝነው ሳምንት ጉዳዩን ለመከታተል ፍርድ ቤት እንደሚቀርብ ይታወቃል። ወደ ሊቨርፑል እና የአጥቂ ፍላጎቱ እናልፋለን። የመርሲሳይዱ ክለብ ሊቨርፑል አሌክሳንደር አይዛክን ከኒውካስል ዩናይትድ ለማስፈረም በጥረት ላይ መሆኑ ይታወቃል። ይሁን እንጂ ሊቨርፑል አይዛክን ማስፈረም ካልቻለ ሌላ የፊት መስመር ተጫዋች የማስፈረም እቅድ እንደሌለው ለክለቡ ቅርብ የሆኑ መረጃ ምንጮች ዘግበዋል። ሊቨርፑል በሚቀጥለው የውድድር ዓመት ለወጣቱ የፊት መስመር ተጫዋች ሪዮ ንጉሞሃ እድል ለመስጠት ማሰቡን የተገለጸው። የ16 ዓመቱ እንግሊዛዊ ተጫዋች ሪዮ ንጉሞሃ በቀድሞ ውድድር ዝግጅት ጨዋታዎች ያሳየው እንቅስቃሴ አድናቆት ሲያስቸረው ነበር። በዚህም ሊቨርፑል የአሌክሳንደር አይዛክን ዝውውር ካላሳካ በወጣቱ የተጫዋች ዝውውር ብቃት ማብቃት ላይ እንደሚያተኩር ተጠቁሟል። ከዝውውር መረጃችን ስንወጣ ማንቸስተር ዩናይትድ እና ሩበን አሞሪምን እናገኛለን። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም በክለቡ ረጅም ዓመት የመቆየት ፍላጎት እንዳለው ገልጿል። ፖርቹጋላዊ አሰልጣኝ ከቢቢሲ ስፖርት ጋር በነበረው ቆይታ በቀይ ሰይጣናቱ ቤት እስከ 2020 የመቆየት እቅድ እንዳለው ተናግሯል። ማንቸስተር ዩናይትድን ለመምረጥ 5 ዓመት ወስጃለሁ። እንደ የጠበቅኩት እድል መና እንዲቀር አልፈልግም። በክለቡ 20 ዓመት የመቆየት እቅድ አለኝ፣ እንደሚሳካልኝ አምናለሁ ሲል ሩበን አሞሪም ተናግሯል። የ40 ዓመቱ አሰልጣኝ በቅርቡ በሚጀምረው የውድድር ዓመት ክለቡ ተፎካካሪ እንደሚሆን መፈለጉንም ተናግሯል። የአውሮፓ ውድድሮች ላይ የሚሳተፍ ደረጃ ማግኘት ግድ እንደሆነ የገለጸው አሞሪም በቀጣይ ዓመታት ግን ፕሪሚየር ሊግ እና ሻምፒየንስ ሊግን ማሸነፍ እቅዱ እንደሆነ ተናግሯል። አሰልጣኝ ሩበን አሞሪም አክሎም ለክለቡ ስድስት ተጫዋች ያካተተ የቡድን መሪ ማቋቋሙን ገልጿል። የተቋቋመው የቡድን መሪ በቀጣይ ውድድር ዓመት አነስተኛ ችግሮችን በራሱ እንደሚፈታ አሰልጣኙ ጠቁሟል። አሰልጣኙ በንግግሩም የቡድን መሪዎቹ አምበሉ ብሩኖ ፈርናንዴዝን ጨምሮ ሃሪ ማጓየር፣ ሊሳንድሮ ማርቲኔዝ፣ ዲያጎ ዳሎት፣ ናስር ማዝራዊ እና ቶማ ሂተን መሆናቸውን አስታውቀዋል። አሁን ላይ የቡድኑ ኃላፊዎች ያለባቸው ስድስት ተጫዋቾች አሁን ባለፈው ዓመት መፍታት የነበረብኝን ትንሽ ችግሮች እንዲፈቱ አስችላቸዋለሁ ብሏል። አክሎም አሁን ኃላፊነት የወሰዱት ትንሽ ችግሮች የእናንተ ኃላፊነቶች ናቸው፣ በራሳችሁ መፍታት አለባቸው ብዬ ነግሬያቸዋለሁ ሲል ተደምጧል። ወደ ፋብሪጋስ እና አርሰናል ጉዳይ እናልፋለን። ስፔናዊ አሰልጣኝ ሴስክ ፋብሪጋስ በቀጣይ አርሰናልን የማሰልጠን እድል ካገኘ መጠቀም እንደሚፈልግ ገልጿል። በኮሞ ደስተኛ መሆኑን የገለጸው አሰልጣኝ ሴስክ ፋብሪጋስ ነገር ግን አርሰናልን የሚያሰለጥንበት እድል ካገኘሁ ለመወዳደር የመጀመሪያው ነኝ ሲል ተደምጧል። ኮሞን ወደ ሴሪያ ያሳደገው አሰልጣኝ ሴስክ ፋብሪጋስ ባለፈው ዓመት ቡድኑን እየመራ 10ኛ ደረጃን በመያዝ ማጠናቀቁ ይታወሳል። አርኔ ስሎትን በሊቨርፑል እናገኛለን። የሊቨርፑል አሰልጣኝ አርኔ ስሎት በአንፊልድ ስታዲየም ከሚታዩ ታዋቂ ባነሮች መካከል በአንዱ መካተታቸው ተነግሯል። አሰልጣኝ አርኔ ስሎት የሊቨርፑልን ታሪካዊ አሰልጣኝነት በያዘው ምስል ውስጥ መካተታቸው ተገልጿል። አርኔ ስሎት የክለቡን የቀድሞ ታሪካዊ አሰልጣኞች ቢል ሻንክሊ፣ ቦብ ፓይስሌ፣ ጆ ፋጋን፣ ኬኒ ዳግሊሽ፣ ራፋ ቤኒቴዝ እና የርገን ክሎፕን ተቀላቅለዋል። በክለቡ የመጀመሪያ ዓመታቸው የሊጉን ዋንጫ ያሸነፉት አሰልጣኝ አርኔ ስሎት በአጭር ጊዜ በባነሩ የተካተቱ አሰልጣኝ ሆነዋል። ሊቨርፑልን የመሩ አሰልጣኝ በባነሩ ለመካተት ለሊቨርፑል የሊግ ወይም የአውሮፓ መድረክ ዋንጫ ማሸነፍ ይጠበቅባቸዋል። የአንፊልድ አንዱ ምልክት የሆነው ባነሩ ሊቨርፑል የሜዳ ጨዋታዎችን በሚያደርግበት ወቅት ከፍ ብሎ እንዲታይ ይሆናል። በመጨረሻም የሰን ሆንግሚን ምኞትን ነው የምናየው። ሰን ሆንግሚን ቶተንሃምን ተሰናብቷል። ደቡብ ኮሪያዊ የፊት መስመር ተጫዋች ሰን ሆንግሚን የቶተንሃምን የመጨረሻ ጨዋታውን አድርጓል። ቶተንሃም እሁድ ዕለት ከኒውካስል ዩናይትድ ጋር ያደረገውን የወዳጅነት ጨዋታ 1-1 አጠናቋል። የቶተንሃምን ግብ ብራያን ጆንሰን ሲያስቆጥር ለኒውካስል ባርነስ ከመረብ አሳርፏል። ከቶተንሃም ጋር እንደሚለያይ ያሳወቀው ሰን ሆንግሚን በበኩሉ የቶተንሃም ደጋፊዎችን ተሰናብቷል። ሰን ሆንግሚን በቀጣይ ወደ አሜሪካ ሜጀር ሊግ ሶከር እንደሚያመራ ይጠበቃል። ከቶተንሃም ጋር የተለያየው ሰን ሆንግሚን ክለቡ በሚቀጥለው የውድድር ዓመት ሁሉንም ዋንጫዎች እንዲያነሳ ተመኝቷል። ቶተንሃም ሁልጊዜም በልቤ ይኖራል ያለው ሰን ሆንግሚን ሁሉንም ሰው ለመሰናበት ጊዜው አሁን ነው፣ ነገር ግን ቶተንሃም አብሮኝ ይቆያል ነው ያለው። አክሎም በቀጣይ ቶተንሃም ካራባኦ ካፕ እና ኤፍኤ ካፕን ጨምሮ አምስቱንም ዋንጫዎች እንዲያሸንፍ እመኛለሁ ሲል ምኞቱን ገልጿል። ሰን ሆንግሚን የክለቡን ስብስብ መልቀቁና በቀጣይ በደቡብ ኮሪያ እንደሚቆይ ተናግሯል። በተያያዘ የቶተንሃሙ አማካይ ጄምስ ማዲሰን በጨዋታው ከባድ ጉዳት አጋጥሞ ተቀይሮ ለመውጣት ተገዷል። ከጨዋታው በኋላ ስለ ጉዳቱ የተጠየቁት የቶተንሃሙ አሰልጣኝ ቶማስ ፍራንክ ማዲሰን ያጋጠመው ጉዳት ከባድ ይመስላል፣ ከባድ አጋጣሚ ነበር ሲሉ ገልጸዋል። አሰልጣኙ አክሎም ጄምስ ማዲሰን የተጎዳው በቅርቡ ያገገመበት ተመሳሳይ ቦታ ላይ ነው ሲሉ አረጋግጠዋል። ቶተንሃም ከ10 ቀናት በኋላ ከፒኤስጂ ጋር የአውሮፓ ሱፐር ካፕ ጨዋታ ያደርጋል። አሰልጣኝ ቶማስ ፍራንክ አያይዘውም ሰን ሆንግሚን በቶተንሃም የመጨረሻ ጨዋታውን እንዳደረገ ገልጸው መልካም ምኞታቸውን ተናግረዋል። ውድ የፉትቦል ማዕድ ተከታዮች፣ በአጫጭር እግር ኳሳዊ የዝውውርና ሌሎች መረጃዎች ወደ እናንተ የደረስንበት ጥንቅር ይህን ይመስላል። ሰላም።